ክብነሽ ነዲ ይባላሉ። በአቃቂ ችግኝ ጣቢያ ከ20 ዓመታት በላይ ችግኝ በማፍላትና በመንከባከብ ቆይተዋል። ስራ ወዳድ እንዲሁም በስራቸው ደስተኛ ናቸው።
20 ዓመት ያልፈኛል። እዚሁ ነው በቃ የቆየሁት። ብዙ በጣም ከመቆየት የተነሳ ከፍቅሬም ለችግኝ ጣቢያ ካለኝ ፍቅር የተነሳ ማለት ነው ምንም ቀሪ እንኳን አልቀርም። በቃ እዚሁ ነኝ፣ እሰራለሁ፣ ስራውን እወዳለሁ። በጣም ነው የምወደው ችግኝ ጣቢያ። ልጆችን ያሳደግኩ ያስተማርኩበት ነው። እኔም ደግሞ በጣም እጽዋቶቹን እወዳለሁ።
ለእርሳቸው ችግኝ መንከባከብ ልጅ እንደ መንከባከብ ያህል ወደውትና ተጠንቅቀው የሚሰሩት ስራቸው ነው።
እንዲህ ተውቦ ስታይ ደስ አይልህም? ችግኝ ለጥላ ይሆናል፣ ለአንዳንድ ነገር ለውበት ይሆናል። በጣም ነው ደስ የሚለው ችግኝ። ልጅም ማለት ደግሞ ያው ሲያድግ የተመረቀ ልጅ ከሆነ እንትን ይልሃል፣ ያው አንተንም ይጦርሃል፣ ይንከባከብሃል። እንደዛ ነው። እጽዋቶች ያሳዝናሉ። እንዲጎዱ አንፈልግም። ተንከባክበን ነው የያዝናቸው።
ለ20 ዓመታት የለፉበት ስራቸው አሁን ላይ በሀገሪቱ በትልቅ ደረጃ እውቅና ተሰጥቶት በንቅናቄ ሲሰራ ማየት ደስታቸውን እጥፍ አድርጎታል። በዘንድሮም የአረንጓዴ አሻራ መርሃ ግብር ሁሉም ተገኝቶ አሻራውን ማስቀመጥ አለበት ሲሉም ጥሪያቸውን አስተላልፈዋል።
አረንጓዴ በጣም ስለምንወድ እኛ በሁሉም ቦታ እንዲህ ተውቦ ስናይ ደግሞ በጣም ነው ደስ የሚለው። በጣም ከምንም በላይ ደስ ይለናል። ሕፃኑም አዋቂውም ልጁም ምኑም ትልቅ ሰው ሽማግሌውም መጥቶ አሻራውን ቢያሳይ አሻራውን ባቆይ ደግሞ ቆንጆ ነው። ለሌላ ደግሞ አርአያ እንዲሆኑ ለትንሾቹ፣ ለታዳጊዎቹ፣ ትልቆቹ በተለይ ሕፃናትን ይዞ አሻራውን ቢያቆይ በጣም ደስ ይላል።
የአቃቂ ችግኝ ጣቢያ ከተቋቋመ ረጅም ዓመታት ያለፉት መሆኑን ያነሱት በአቃቂ ቃሊቲ በከተማ ውበትና አረንጓዴ ልማት ቡድን መሪ የሆኑት ሀብታሙ ተሾመ ችግኝ ጣቢያው የተቋቋመበትን ዓላማ እያሳካ መሆኑን ነግረውን ችግኝ ጣቢያው የተለያየ ጠቀሜታ ያላቸውን ችግኞችን በማፍላት ወደሚተከሉበት ቦታ እንደሚያሰራጭ አንስተዋል።
ይሄ ችግኝ ጣቢያም ያው ትልቁ ተልእኮ ምንድን ነው? በአራት category የተከፈለ ነው። አንደኛ የፍራፍሬ፣ ሁለተኛ የውበት፣ ሶስተኛ ደግሞ ጥላ ዛፎችን በማምረት ነው እንትን የሚለው። እንዲሁም ለአፈርና ውሃ ጥበቃ የሚሆኑ የተለያዩ እንትኖችንም ያመርታል። የእኛ ችግኞች እስካሁን ለ12 ወረዳዎች እንዲሁም ለተለያዩ ተቋማቶች distribution እናደርጋለን።
ሀገር የጀመረችውን የአረንጓዴ አሻራ ንቅናቄ ከግብ ለማድረስ ችግኝ ጣቢያዎች ትልቁ ሚና ይወስዳሉ። በዚህም በአቃቂ ቃሊቲ የሚገኘው የአቃቂ ችግኝ ጣቢያ ከአካባቢ ስነ ምህዳር ጋር ተስማሚ የሆኑ ችግኞችን በማፍላት የራሱን አስተዋጽኦ እያበረከተ ይገኛል።
የያዝነውን የአረንጓዴ አሻራ ከግብ ለማድረስ በዋናነት ችግኞች መፈላት መመረት መቻል አለባቸው። እነዚህ ችግኞች ደግሞ ሲመረቱ ለአካባቢው ስነ ምህዳር ተስማሚ ምቹ የሆኑ መሆን መቻል አለበት እና እንደ ተቋም የኛም ተቋም ይሄንን ዓላማ ይዞ ሲሰራ ለአፈርና ውሃ ጥበቃ የሚሆኑ ችግኞችን፣ ለውበት የሚሆኑና የምግብነት የሚሆኑ ችግኞችን በማምረት እስካሁን ከ400,000 የሚደርሱ ችግኞችን አፍልተናል በዚህ በጀት ዓመት ማለት ነው።